ሰላም የኔክሰስ ቻናል አባላት፣ ዛሬ እንዴት Dogs ን list ከተደረገ በኋላ በ Binance እንዴት እንሸጣለን የሚለውን አጠር ባለ ቪዲዮ ላሳያችሁ። ይሄ normal verified የሆነ የ Binance account ነው። Binance ኣችሁ verified ካልሆነ እዚህ ምንም አታደርጉም። ምክንያቱም list የተደረገውን token ወይም Dogs ለመሸጥ verified መሆን አለባችሁ። ለዛም በ digital ID፣ በፓስፖርት ወይም ደግሞ በ national ID verify ማድረግ ትችላላችሁ። አሁን ቀጥታ እንዴት እንደምትሸጡት ላሳያችሁ። ለምሳሌ list ተደረገ እንበልና Dogs እዚህ ዝርዝር ውስጥ ይገባል። ከላይ እንደምታዩት hot ላይ ነኝ አይደል? ከ hot ስር ይገባል። አዲስ ወይም ትኩስ ማለት ነው። List እንደተደረገ እዚህ ውስጥ ነው የሚገባው። ለምሳሌ list ስላልተደረገ በሱ ፋንታ የቢትኮይንን ላሳያችሁ። BTC የሚለውን በመንካት ወደ ውስጥ እንገባለን። እንደምታዩት graph ታያላችሁ፣ market ኡ ምን እንደሚመስል፣ ከላይ ደግሞ የዶላር price ኡን ታያላችሁ ማለት ነው። So እናንተ Dogs maximum ላይ ደርሷል፣ እዚህ ዶላር ላይ መሸጥ አለብኝ ብላችሁ ስታስቡ ምን ታደርጋላችሁ? ከታች wallets የሚል አለ በስተቀኝ፣ እሱን ትነኩታላችሁ። ይሄ overview ነው ወይም ያላችሁ አጠቃላይ balance ነው። Balance ስላችሁ ቢትኮይን ሊኖር ይችላል፣ USDT ሊኖር ይችላል። ሁሉንም ጠርቀምቀም አድርጎ ያሳያችኋል ማለት ነው። እኛ የምንፈልገው funding ላይ እንዲገባ ነው። ከላይ funding የሚል ያለ እሱ ላይ እንዲገባ ነው። እዛ ላይ ለማስገባት በመጀመሪያ spot ላይ መሆን አለብን። ስለዚህ spot የሚለውን እንነካለን። ለምሳሌ spot ላይ ያለኝ ይህ የቢትኮይን balance ነው። ያው ትንሽ ነች። BTC የምትላለች ከቁጥሩ አጠገብ አይደል? እሷን ስትነኳት ልክ እንደዚህ ሜኑ ይመጣል። ለምሳሌ Dogs ከሆነ እዚህ ውስጥ ይመጣል ማለት ነው። USDT ም ከሆነ እዚህ ውስጥ ታገኙታላችሁ፣ መሸጥ የምትፈልጉትን ማለት ነው። So እኛ Dogs ነው የምንፈልገው። እኔ በቢትኮይን ነው እያሳያችሁ ያለሁት ማለት ነው። BTC የሚለውን እንነካለን። ከዛ ከጎን transfer የምትለውን ትነካላችሁ ማለት ነው። ይኸው እንደምታዩት ከ spot wallet ወደ funding ይላል። እኛ የምንፈልገው funding ላይ እንዲገባ ነው። ምናልባት ልክ እንደዚህ ተቀያይሮ ሊሆን ይችላል። ከ funding ወደ spot ሊላችሁ ይችላል። እናንተ ከላይ ያለችዋን ቀስት በመንካት ከ spot wallet ወደ funding ትሉታላችሁ። Dogs ኣችሁ ያለው spot wallet ላይ ስለሆነ ማለት ነው። ከዛ coin ኡ ከታች ያለው BTC የሚለውን እኛ የምንፈልገው Dogs ነው አይደል? አሁን list ስላልተደረገ ነው። Search አድርገን Dogs ን እንመርጣለን። ከዛ ከታች maximum amount ኡን ሁሉንም እንለውና ወይም ደግሞ የተወሰነ ነው መሸጥ እንፈልገው ካላችሁ amount ኡን ትጽፋላችሁ። ለምሳሌ 50 ሺህ claim ያደረገ ሰው 25 ሺህ ከፈለገ ከታች 25 ሺህ ብሎ ይጽፋል። ካልሆነ ሁሉንም ከፈለጋችሁ max የሚለውን ትነኩታላችሁ። ከዛ confirm transfer ስትሉት ልክ እንደዚህ transfer successful ብሎ ወደ funding account ኣችሁ ቀጥታ ይገባል ማለት ነው። ይኸው አሁን እንደምታዩት funding account ላይ ቢትኮይኑ ገብቷል ማለት ነው። So አሁን የገባውን ቢትኮይን እኔ በቢትኮይን ነው ማሳያችሁ። Dogs ነው እንበል። Dogs እንዴት መሰላችሁ የምንቀይረው? ለምሳሌ እዚህ ዝርዝር ውስጥ ይመጣል Dogs already funding ላይ ስላስገባሁት። ከነካችሁት በኋላ Dogs ን convert የሚል አለ እዚህ ጋር ምንም fee የማይጠይቅ ማለት ነው። Convert ትሉታላችሁ። ከላይ Dogs ትመርጣላችሁ። ምን ያህል ነው funding ላይ ያስገባችሁትን max የሚለውን በቢጫ ትነኩታላችሁ። ወደ ምን የሚለው ላይ ደግሞ ወደ ዶላር ነው የምንፈልገው። ዶላሩን ወደ ንግድ ባንክ ልኮ ወይም ወደ ቴሌብር መላክ በጣም simple ነው። እዚች ጋር USDT የምትላለች USDT ማለት ወደ ዶላር ቀየርነው ማለት ነው። ወደ ዶላር ከቀየርነው በኋላ market ኡ crash ቢያደርግ ቢወርድ ምንም አያሳስበንም። አንዴ በእጃችን አስገብተናል። So preview conversion ብለን ብናየው ከቢትኮይን ወይም ከ Dogs ወደ ዶላር ስንት እንደሆነ ታያላችሁ። ከታች እንደምታዩት transfer fee 0 ነው። ስለዚህ ምንም አይቆርጥባችሁም ማለት ነው። So በዚህ መንገድ convert ብትሉት ቀጥታ ያላችሁን የ Dogs point ወይም token overview ላይ ማየት ትችላላችሁ ማለት ነው። እዚህ ጋር ይመጣላችኋል፣ ዶላራችሁ ይህን ያህል ነው ብሎ ያሳያችኋል ማለት ነው። So በዚህ መንገድ በቀላሉ list እንደተደረገ claim ማድረግ ትችላላችሁ። የዛን ጊዜ ኦንላይን እንዳትጠፉ Binance ኣችሁ ላይ ከፍታችሁ ዋሉ እላለሁ። Next time እንዴት በቀላሉ በ2 ደቂቃም አጠር ባለች ቪዲዮ እንዴት ወደ ንግድ ባንካችሁ ወይ ወደ ቴሌብራችሁ እንደምታስገቡ ታሳያችኋለሁ። ይመቻችሁ።